والسماء رفعها ووضع الميزان ألا تطغوا في الميزان وأقيموا الوزن بالقسط ولا تخسروا الميزان። እሺ፣ ናም።
ሰላም አለይኩም።
ወአለይኩም ሰላም።
ወንድሜ፣ እኔ ልጠይቅ የፈለግኩት እኔ ቤተሰቦቼ እንዳለ ክርስቲያን ናቸው።
እሺ።
እና ኒካህን ለማሰር ብፈልግ ማን ነው ለእኔ ወሊ ሊሆንልኝ የምችለው?
ሸሪያ ፍርድ ቤት፣ በአካባቢያቸው የሚገኝ ሸሪያ ፍርድ ቤት ሄዳችሁ ቀጥታ ነገሩት። እኔ የአባት ቤተሰቦች እንዳለ ሙስሊሞች አይደሉም፣ ስለዚህ ኒካ ሰሩልኝ ስትያቸው ወዲያው የፍርድ ቤቱ የሸሪያ ፍርድ ቤቱ ዋና ኃላፊ እርሱ ውክልናውን ወስዶ ይደርሻል። በአካባቢ ሸሪያ ፍርድ ቤት ከሌለ ኒካ የሚያስር ቃዲ፣ ሙስሊም እህቶችሽን ጠይቂያቸው እባክሽ፣ ኒካ የሚያስርላቸው እዚህ ማን ነው በያቸው። አንድ ሰው ይኖራል በአካባቢ፣ ያ ሰውዬ ውክልና ወስዶ ይደርሻል። እሱ ከሌለ ደግሞ ምናልባት በአቅራቢያሽ የሆነ መስጅድ ካለ ከአንቺ ትሰጫቸዋለሽ። እኔ ውክልና ሰጥቼ ያለሁኝ ዳረኝ ትየዋለሽ ያንን ሰውዬ፣ ግልጽ ነው አይደለ? ካልሆነ ደግሞ መስጅድ ካለ በአቅራቢያሽ የመስጅዱን ኢማም አሰጋጅ አንድ ፈልጌ ነው ትዩና ያለውን ጉዳይ ትነግረዋለሽ። ቤተሰቦቼ ሙስሊሞች አይደሉም፣ ሸሪያ ፍርድ ቤትም የለም እና ውክልና ሰጥቼ እንድትድረኝ ፈልጌ ነው ትይዋለሽ። ውክልና ከአንቺ ተቀብሎ ሻል ማለት ነው። በዚህ መልኩ ነው። መጀመሪያ ቤተሰብ፣ ቤተሰብ ከሌለ ሸሪያ ፍርድ ቤት፣ ሸሪያ ፍርድ ቤት ከሌለ የሰፈር ካዲ ኒካ የሚያስሩ፣ እርሱ ከሌለ የመስጅድ ኢማም፣ ካልሆነ የእስላማዊ ትምህርት ቤቶች ካሉ፣ ኮሌጆች ካሉ፣ ለምሳሌ መድረሳዎች ካሉ የዚያ ሙዲር ዋና ኃላፊ ይድርሻል። እንደዚያ ከሌለ ደግሞ የምታምኘው አንድ ታማኝ የሆነ ሙስሊም ሰው የምታውቂው ማንኛውም ሰው ይድርሻል። በዚህ ነው፣ ይሄ ነው ቅደም ተከተሉ። እሺ።
እሺ ኢንሻላህ። ሌላ ጥያቄ ደግሞ እህቴ ማለት ነው፣ እህቴ ጋር ለምሳሌ ሲሄድ የባሏ ቤተሰቦች እንዳለ እንደዚህ ወደ ጥንቁልና እንትን የሚሉ ናቸው፣ የሚያደሉ ናቸው። እና ጠንቋይ ቤት የገባ የሆነ የ40 ቀን ሰላት ምናምን አይቀበልም ምናምን ስባል ሰማለሁ። እህቴ ናትና ደግሞ የሆነ ዝምድና መቁረጥ አልችልም፣ ሄጄ መጠየቅ ምናምን ግድ ይለኛል። እንዴት ነው ማድረግ የምችለው?
ጠይቂያቸው፣ ችግር የለውም። ጠይቂያቸው፣ ችግር የለውም።
ቤታቸው መግባት እችላለሁ?
አዎ፣ ጠንቋይ ከሆኑ ምከሪያቸው። በዚያው ገብቶሻል አይደለ? እንዲተው መምከር፣ አንቀበልም ካለች እዛኔ መተው ነው ከላስ። የሚጠነቁሉት እነርሱ ናቸው አይደል? ጥንቁልና የሚሰሩ
አመለካከት ወደዛ ያደላሉ።
በቃ እንደዚያ ከሆኑ መክረሻቸው አንቀበልም ካሉ ከላስ መተው።
ግን ሄጄ መጠየቅ እችላለሁ። እህቴን ልጆቿን ማየት እችላለሁ።
ልጆቹን ችግር የለውም። እነርሱ ግን ወላጆቹ ጥንቁልና ስራ ከገቡ ለመምከር ካልሆነ በስተቀር ወደ እነዚያ ሰዎች መሄድ አይቻልም። ዳዕዋ ልታደርጊላቸው ተው አላህን ፍሩ ልትያቸው ከሆነ፣ ከዚያ ተግባራቸው እንዲቆጠቡ ከሆነ ሄደሽ ልትመክሪያቸው ችግር የለውም። ከዚያ ውጭ ግን ያለምንም ምክንያት ከእንደዚህ አይነት ሰዎች ጋር መሄድ አይቻልም። ልጆቻቸውን ግን ችግር የለውም። ልጆቻቸውን ሄደሽ መጠየቅ ይቻላል።
እሺ፣ ይሄ ነው በቃ ጥያቄ። አመሰግናለሁ። አላህ ይስጥልኝ።
እሺ። والأرض وضعها للأنام فيها فاكهة والنخل ذات الأكمام والحب ذو العصف والريحان። ዝምድና አይቆረጥም። ጀማዓ፣ ከእንዲህ አይነት ሰዎች ጋር ዝምድና የለም። ድግምተኞች ከሆኑ የድግምተኛ ሁክም ምን እንደሆን ታውቃላችሁ? حد الساحر ضرب بالسيف كما قال النبي صلى الله عليه وسلم። ግልጽ ነው አይደለ? لكن الذي يعني يقتله لا بد أن يكون حاكم، إذا كان هذا الحاكم يحكم بالشريعة. أما العوام فلا يجوز لهم أن يقتلوا أحدا، لأن ذلك يترتب عليه من المفاسد العظيمة ما لا يعلمها إلا الله. እሺ።
ادخلوا። عليكم السلام። ቦሱ አዲስ አበባ ኤርፖርት አንተን እየጠበቀ ሆነ ይላል። ትቀልዳለህ አይደለ? እሺ።
የእኔ ጥያቄ ቁርአን በአማርኛ ብንቀራ አጅሩ በአረብኛ እንዲቀራ ነው?
لا፣ ለማያውቁ አዲስ ጀማሪዎች ለሆኑ ችግር የለውም። ነገር ግን በዚያው በወረደበት ቋንቋ ነው መቅራት ያለብን። አዲስ ጀማሪዎች ከሆኑ፣ ምንም የማያውቁ ከሆኑ በተጻፈበት ያንን ቢያነቡ አጅር ያገኛሉ ከአላህ ሱብሓነሁ።
እሺ፣ شكرا جزاك الله።
ادخلوها بسلام آمنين። سبحان الله። ادخلوها بسلام آمنين። አላህ سبحانه وتعالى የጀነት ሰዎችን ወደ ጀነት እንዲገቡ ፍርዱን ከሰጣቸው በኋላ ማን ነው መጀመሪያ ሄዶ መግባት ያለበት? ሁሉም ይቆማሉ። سبحان الله። ሁሉም ወደ ጀነት የተፈረደላቸው ሰዎች ሲራጥን አልፈው ምናምን ይቆማሉ። ከፊት ለፊታቸው ጀነት ትታየዋለች። ማን ነው መጀመሪያ የሚገባው? ከዚያ ወደ ማን ይሄዳሉ? ወደ ሙሐመድ ዘንድ ይመጣሉ። ሁላቸውም ሙሐመድ ሆይ፣ አምላክ አላህ ጀነትን እንዲከፍትልንና እንድንገባ ጠይቀው፣ አንተ አማላጅ ሁነን ይሉታል። አጠቃላይ ሁሉም ሰዎች፣ የጀነት ሰዎች የተባሉ ሁሉ፣ حتى الأنبياء والمرسلون። ከዚያ ነቢያችን صلى الله عليه وسلم ዘንድ ማን ነው ይሄዳሉ። እርሳቸውም አላህ سبحانه وتعالى ይማጸኑታል። አምላክ አላህ ሆይ፣ ወደ ጀነት እንዲገቡ የተወሰነላቸውን ሰዎች እንዲገቡ ፍቀድላቸው ይላሉ። ከዚህ አላህ سبحانه وتعالى ሙሐመድ ሂድና አንተ አስከፍት፣ መጀመሪያ በአንተ እንዲከፈት ነው ጀነት የወሰንኩት ይላቸዋል። ወዲያው ይሄዳሉ። فآتي إلى باب الجنة አሉ። ወደ ጀነት በርም እሄዳለሁኝ። فأقرع باب الجنة፣ የጀነትንም በር እቆረቁራለሁኝ አሉ። فيقول الخازن፣ ዘበኛው እንዲህ ይላል፣ من أنت፣ አንተ ማነህ ይላቸዋል። أنا محمد፣ እኔ ሙሐመድ ነኝ ይሉታል ነቢያችን صلى الله عليه وسلم። فيفتح له باب الجنة فيقول خازن الجنة بك يعني أمرت ألا أفتح الجنة إلا بك። سبحان الله፣ እኔ ሙሐመድ ነኝ ሲሉት የጀነትን በር ለአንተ እንጂ ለማንም እንዳልከፍት መጀመሪያ ታዝዣለሁ ይልና ይከፍትላቸዋል። سبحان الله። የጀነት ዘበኛ ሪድዋን እየጠበቀ ነው ያለው ማን መጥቶ እስኪቆረቁር ድረስ፣ ነቢዩ ሙሐመድ صلى الله عليه وسلم። ከዚያም በኋላ እርሳቸው ይቆረቁራሉ። ማነህ ሲላቸው ሙሐመድ ነኝ ይሉታል። ለአንተ እንጂ ለማንም መጀመሪያ እንዳልከፍት ታዝዣለሁኝ ይላቸውና ይከፍታል። እኔ እገባለሁኝ እመቶቼም ይገባሉ አሉ። سبحان الله። ሐዲት ላይ ምን አሉ? نحن الآخرون السابقون አሉ። እዚች ምድር ላይ በመምጣት እኔና እመቶቼ ከሁሉም ኡመት መጨረሻ ነን አሉ። ወደ ጀነት በመግባት ደግሞ ከሁሉም ኡመት ቀዳሚዎቹ እኛ ነን አሉ። اللهم اجعلنا من أول الداخلين إلى جنات النعيم مع النبي صلى الله عليه وسلم። ከዚህ አላህ سبحانه وتعالى ምን ይላል? ادخلوها በሉ ጀነትን ግቧት፣ بسلام آمنين፣ ከእኔ በሆነ ሰላም በእናንተ ላይ ሰፍኖባችሁ እንዲሁም ሰላም ሁናችሁ እናንተ ረጋ ብላችሁ ግቡ ይላቸዋል። ሁሉም ወደ ጀነት ሲገቡ የት የት መግባት እንዳለባቸው ሁላቸውም የየራሳቸውን የጀነታቸውን ግዛት ያውቃሉ። ሱብሓነላህ። አይደበላለቅባቸውም ወይ ትላላችሁ አይደለም? ነቢያችን ሰለላሁ ዐለይሂ ወሰለም ምን አሉ? ይሄን አስመልክተው አንዳችሁ ዛሬ ቤቱን እንደማይጠፋው ሁሉ የዛኔም ወደ ጀነት ግቡ ስትባሉ የየራሳችሁን ቤት ታውቃላችሁ አሉ። ዛሬ ለምሳሌ የትም ዓለም ላይ ሂደን ወደ ሀገራችን ወደ ኢትዮጵያ ብንመለስ ቤታችን የት እንደሆነ አይጠፋንም አይደል? ቀጥታ እንሄዳለን። ከዚህ በበለጠ መልኩ ነው የጀነት ቤታችንን እንድናውቅ የሚያደርገን አላህ። ከዚህ አላህ ስብሐነሁ ወተዓላ ግቡ ይላል። እንዳለ የጀነት ሰዎች ከገቡ በኋላ ቶች ደግሞ ይመጣሉ። የጀነት ቤት እያንዳንዱ የጀነት ሰው ቤት እየሄዱ ይቆረቁራሉ። ሰላም ወልመላኢከቱ የድኹሉነ ዐለይሂም ሚን ኩሊ ባብ አለ አምላካችን አላህ። የጀነት ሰዎችም ወደ ጀነት ከገቡ በኋላ መላእክቶች በእያንዳንዳቸው የጀነት ሰዎች በር እየሄዱ ይገባሉ። ምን ይላሉ?
ሰላሙን ዓለይኩም ይሏቸዋል። ቢማ ሰበርቱም፣ እናንተ የጀነት ሰዎች ሆይ፣ በእምነታችሁ ላይ ታግሳችሁ፣ ሰብራችሁ፣ ጸንታችሁ ዛሬ ጀነትን እስክትጎናጸፉ ድረስ በመታገሳችሁ ምድር ላይ የአላህ ሰላም በእናንተ ላይ ይስፈን እያሏቸው ይሄዳሉ። ሰላሙን ዓለይኩም ቢማ ሰበርቱም፣ ያኒ ቢማ ሰበርቱም ዐላ ኢማኒኩም وبثباتكم على إيمانكم لما كنتم في تلك الدار الدنيوية، فنعم عقبى الدار። አላህ ስብሓነ ወተዓላ ከነዚያ ይበለን። እሺ ፋቲህ።